ሰላም ፊልም ወዳጆች እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። እንግዲህ እንዲህ እንዲህ እያልን የዛሬ ሳምንት የጀመርነው የሞት ጨዋታ የተሰኘው ምርጥ የኮሪያ ፊልም መዝጊያውና የመጨረሻው ክፍል 8 ላይም ደርሰናል። እስካሁን አብራችሁን ለነበራችሁ በ comment በ like ስታበረታቱን ለቆያችሁ ሁላ ክበሩልን እያልን ይህኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም ፖሊስ ሆኖም ከነቃም በኋላ አረመኔው ፓርክቴንም እንደገደለው መልሶም ሲሞት ታዲያ ለባልደረባው ጂንሁንም መስዋዕትም ሆኖ ሞቶ መልሶ ሞት ጋም ሲነቃ ቶሎ ግደኝና ልጨርሰው ይሄን ነገር ወደ ሲኦልም ልግባ ቢልም የመጨረሻው ሞት ሞቶ ሲነሳ ግን የራሱን እናት ሆኖ እንደተፈጠረም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም እናቱን ሆኖ ከነቃም በኋላ እየተደናገጠ የምትበረዋ diamond መሳይም ነገር መታ አልፈልግም እያለ ሊሸሽ ቢሞክርም ወደ ጭንቅላቱም ገብታ ሙሉ ስለ እናቱ ማንነቷንም ታሳየዋለች። ይጄም እንዲህ ይለናል፣ እናቴን እማቃት ይመስለኝ ነበር ለካ ምንም አላቃትምም እያለን ታሪኳንም ይነግረናል። እናቱ ከልጅነቷ ጀምሮ ትልቅ ህልም የነበራት ካፈቀረችውም ሰው እኔንም ወልዳ በሰላም የምትኖር እናትም ነበረች። ግን እኔ ሕፃን እያለሁ ባሏ አባቴም ሞተ። የዛኔም ህይወት ለእናቴ ተገለባበጠባት፣ ከበዳት። ብቻዋን እኔን እንደ እናትም እንደ አባትም ሆና ስራዋን ከጎን እየሰራችም ታኖረኝ ነበር። ስታመምም ስራዋን እያቋረጠች ስታስታምመኝ የሚያሰሯትም ሰራተኞችና አሰሪዎችም ከስራዋ አስወግደዋት እሷም ለእኔ ስትል ወርዳ ጽዳት፣ መስተንግዶ፣ ሁሉንም አይነት ስራ እኔን ለማኖር ብቻ መስዋዕት ከፍላም ሰርታለች። እኔም ካደግኩ በኋላ እናቴን ልጦራት ሲገባ ጭራሽ ራሴን አጥፍቼ የኔም ሞት ተነግሯት በህመሟ ላይ ሌላ ህመም ተጨምሮባት ልክ እንደ ባሏ እኔንም ቀበረችኝ። አሁን የተረዳሁት ነገር ምንም ያህል እኛ ብንሞት ሞታችን በሚወዱን ሰዎች ልብ ውስጥ ሳይጠፋ እነሱ ሲያዝኑም ይኖራሉም ይለናል። በጊዜውም እናቴ እኔንም ከቀበረች በኋላ ለልጄ ሞት እኔ እናቱ ነኝ ተጠያቂ፣ ተስፋ አልሰጠሁትም፣ ብልህ እናት አይደለሁም፣ አስተዳደግ አልችልም እያለች ራሷን እየወቀሰችም ስትኖር እንደነበረም ይጄም እየተረዳ በጸጸትም እያለቀሰ ሞት ያለችውም ትዝ ይሏል። በአንተ ሞት ሳቢያ ሌሎች ሰዎችን ጎድተካል፣ አንተ ከራስህ ውጪ ማንንም አታስብም ያለችውን አስታውሶ ለዚህ ጥፋቱ ይኸው 12 ጊዜ ተፈጥሮ የሞትን ስቃይም እያየም እንዳለም ይናገራል። በዚህም 11 ጊዜ ተፈጥሮ የሞታቸውን ሞቶችም እያስታወሰ እናቴን ስላላሰብኳትና ስላሳዘንኳት ለዛም ጥፋት ይህ ይገባኛል በማለት አሁን እሷን ሆኖ የእሷን ኑሮ እየኖረ በህይወት እሷን ለማቆየትም ቆርጦም ተነስቶ በንጋታውም ስራ ቦታም እየሄደ የእሷን ስራም ሲሰራ በጉዞውም ላይ ሳለ ታዲያ እንደሷም አርጅተው እድሜያቸው የገፉ ግን ተስፋ ሳይቆርጡ ለልጆቻቸው ለልጅ ልጆቻቸው ቀን ከሌሊት የሚሰሩ ሰዎችንም አይቶ እሱ በወጣትነቱ ተስፋም ስለቆረጠ በራሱም ያፍራል። የእናቱም እግር ታዲያ በእርጅና ሳቢያም በግድ እንደምትራመድና ህመም እንዳለባትም እየተረዳ ቤት ሲመለስ እናቱ ከሕፃንነቱም ጀምራ እሱ ሲያድግላት ለራሱ ቤት እንዲገዛም ብላ ከድሮ ጀምሮ ገንዘብ እንደቆጠበችለትም የቁጠባ ቡኩንም አግኝቶም ያንንም አይቶ አሁንም በራሱም ያዝናል። እናቱም ሁልጊዜ ከስራ በኋላ የመቃብር ቦታውን እየሄደች ልጇን እሱን እንደምትጎበኝም እየተረዳ ሁሌም ታዲያ እሷም ራሷን እንደምትወቅስና እኔም አንተን ውዱ ልጄን ማትረፍ ካልቻልኩ ምኑን እናትህ ሆንኩ? በቀጣይ ህይወት ራሱ ከሞትኩ በኋላ አንተን ባገኘክ እናትህ ነኝ አልልክም። ለምን እኔ ደካማ እናት ስለሆንኩ በእኔ ሳቢያም እንድትሞት አልፈልግም። ከርቀት ብቻ እያየሁክ እድሜ ልክክን እንድኖርልኝ እፈልጋለሁ እያለች ስታነባ ይጄም ያንን እያስታወሰ በራሱ እየተጸጸተ አሁን ላይም እያነባ እንዴት ብዬ ተነስቼ ይጄኔም ብዬ ሐዘኗን ልጋራትም እያለም ተንሰቅስቆም ተንበርክኮም ያነባል። ታዲያ የሞት ትርጉሙም አሁን ይህ እንደሆነ እየገባው እናቱም ድሮ እንደምትለው አንድ ቀን ከባሏም ጋር ወጣት እያሉ ባንክ ተራራ ላይ አዘውትሮ የሚወጡ ስለነበረ እወጣለሁም ስለምትል ይጄም ለእናቱ እኔ ስራ ሳገኝ እዛ ተራራ ላይ ይዤሽ እሄዳለሁም ብሏት እግሬን ስለሚያመኝ እኔ እንጃ ብትለውም አታስቢ አዝዬሽም ቢሆን ወስድሻለሁም ብሎም ቃል የገባላትንም አስታውሶ አሁንም ያንን ቃሉን ለማድረግ ቆርጦም ተነስቶ የእናቱን ሰውነትም ተላብሶ እግሩን እያመመው ቢሆንም ወደዛ ተራራም ያመራል። ምኞቷንም ያሳካላታል። በሐሳቡ ግን እየታየችው ቃሉን በጊዜም ስላላሳካ ይቅርታም እያለም እያነባም ይቅርታም ይጠይቃል። አመሻሽ ላይም ከተራራ ቦታም ሲመለስ አደናቅፎት ወደ ታችም ወድቆ የእናቱ እግርም እየደማማ በዚህም ጊዜ ይጄም ተደናግጦ እናቴ እንዳትሞቺብኝ እያለ እየተንፏቀቀ ወደ ላይም ይወጣል። ራሱን ስቶም ከቆይታም በኋላ ሲነቃ ሆስፒታል ላይ ሕክምናም አግኝቶ እንደሆነም እያየ እናቱን ያጣትም መስሎት እያዘነም በጊዜውም እናቱ እሱ የሞተ ሰዓት የኔን ሬሳም ያየሽ ጊዜ የተሰማሽ ስሜት አሁን ተሰማኝ እያለ እያነባ ራሱን መልሶ መላልሶም እየወቀሰ አሁን ላይ ታዲያ የእናቱን ምኞት እሱ እድሜ ልኩን ለእሷ ሲል በህይወት መቆየት አለብኝም በማለት ይናገራል። በዚህ መልኩ ይጄም የእናቱን ሰውነት እንደተላበሰ ላለፉት 32 ዓመታትም ኖሮ እናቱም ይበልጥ እያረጀችም መጣ። እሱም አሁን ላይ ይጄን ሆኖ ከኖረውም ይበልጥ የእናቱን ሰውነት ተላብሶ የኖረው እድሜም በልጦበት በፊት የተነሳውን ፎቶ የእሱን የፍቅሩን የጂሱንና የእናቱን ፎቶም እየተመለከተ በትውስታም ተውጦ እንዲህም ይለናል። በተደጋጋሚ ፍርሃት የሚያስጨንቀው ሰው እንደነበረ እንዲህም በተደጋጋሚ ፍርሃት የምትኖሩ ከሆነ የምር እየኖራችሁም አይደለም። እኔ ድሮ ፈሪ የነበርኩ በተደጋጋሚ ፍርሃት የሚያጠቃኝ ይቺ ዓለም ስለ እኔ ስለማታውቅ የሚጨንቀኝ ከጓደኞቼ በታችም ሆንኩ ብዬ የማዝን በሰው በፍቅረኛዬ የምከዳ መስሎኝ የምፈራ በስተመጨረሻም በዚህ ሁላ ፍርሃትም ሳቢያ ራሴን ያጠፋው ትልቅ ፈሪም ነበርኩ። ከሞት በኋላ ግን የተረዳሁት አንድ ነገር በሕይወት መኖር ራሱ አንድ እድል እንደሆነም ተረድቻለሁም ይለናል። እውነት ነው። በሕይወትም እያለ ራሱን ያጠፋበትን ምክንያቶችና ከባድ ጊዜያቶች አሁን ላይ በጣም አንሰው እየታዩት ሕይወት ሲጀምር ጥሩም መጥፎም ዝናብም ፀሐይም ያላት መውደቅ መነሳትም ያለ ነው። ዋናው ነገር ወድቆ አለመቅረት ነው። ይህም በስተመጨረሻ በእናቴ ሰውነት ውስጥ ሆኜም ተረዳሁትም እያለን ራሷንም ሆኖ በስተመጨረሻም የመሞቻዋ ጊዜም ደርሶ ሞትም መታም ትወስዷለች። ይጄም እናቱን እንደያዘ ወደ ሞትም ያመራል። Wow! ይጄ ከብዙ ዓመታትም በኋላም ቆይታም በኋላ ሞት ጋም ተመልሷል። 12 እድሉንም ጨርሷል። ይህንንም እድሉን ጨርሶም እያገኛት ትናፍቂኛለሽ ብዬ አላሰብኩም ነበር ግን ናፍቀሽኛል እያለ ይህን ሁላ ዓመታት ታዲያ ሳገኝሽ የምጠይቅሽን ነገር ሳስበው ነበርም በማለት ፊት ለፊቷም ተንበርክኮ እያነባ እባክሽ አንዴ ተኩሽብኝና ግደኝና ራሴን ይጄን ሆኜ ልፈጠር እያለም ይለምናታል። ሞትም እየተገረመችበት ለምን ብላም ስትጠይቀው እሱም እንደዛው እያለቀሰ በእኔ ያዘነችውን እናቴን አንዴ እንኳን አግኝቼ ልቀፋትም ብሎም ይጠይቃል። ሞትም ቀበል አድርጋ እኔ ባወጣሁት ሕግ የተጫወትከውን ጨዋታ እረሳሻለሁን ስትል ነበር። አዎ አሁን ላይ ረድተከኛል። በሕይወት ቆይተክ በስተመጨረሻም ሞተካል። ከዚህ በኋላ የኔ ሙሉ ለሙሉ ቅጣትን ስለጨረስክ የፈጣሪ ፍርድ ብቻ ነው የሚቀርክ። ከዛ በፊት ግን አንድ የቀረችኝ ጥይትም ስላለች እድሉን ልስጥክ፣ ፍላጎትክንም በዚህ ጥይት ማሳካት ትችላለክም በማለት ጥይቷን የምትሽከረከር ሽጉጥ ውስጥም ከታ እድለኛ ከሆንክና ከተተኮሰልክ ያሰብከውንም ታገኛለክ፣ ካልሆነና ካልተተኮሰ ግን ቀጥታ ወደ ፈጣሪም ጋነክም ብላም ሽጉጡን ትሰጧለች። በስተመጨረሻም ትዕይንቶቹ ላይ ይጄም እድሉን ለመሞከር ሽጉጡን ራሱ ላይም ደቅኖም ይተኩሰዋል። እድለኛም ሆኖ ተተኩሶለትም ሞቶ እውነተኛው ዓለም ላይም ራሱን ሆኖ ይጄንም ሆኖ በሕይወትም ነቅቶ የዛኔ ፎቅ ላይ ወጥቶ ራሱን ሊያጠፋም ሲል የነበረው ጊዜም ላይም ስለነበረ በፍጥነት ሀሳቡን ቀይሮ ከእናቱም እየተደወለለት ያለውን ስልክም በማንሳት እማም ብሎም ያወራታል። Wow! በጽሁፍም እንዲህም ይሉናል፣ እዚህች ምድር ላይ አንድ እናንተ ብቻ ናችሁ ያላችሁት። እውነት ነው።
የተሰጠን ህይወት ከምንም በላይ ዋጋ አለው። እና እንዴት ነው ፊልሙ ወዳጆች? የሞት ጨዋታ ገራሚ ነው አደለ? በእርግጠኝነት ወዳችሁታል። አጨራረሱም የሚገርም ነው። ታዲያ እስከወደዳችሁት ብዙ ሰው ጋር እንዲደርስ ይህን ቪዲዮ like ማድረጋችሁን እንዳትረሱ። እንዲሁም comment ላይ እናንተ አይታችሁት ይህ የሚገርም ፊልም ነው የምትሉትን ጻፉልን። እኛም ለእናንተ ይዘንላችሁ እንመጣለን። እስከዛው ግን የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።